ኢትዮፒካ ሊንክ።
ኢትዮፒካ ሊንክ እንደ ምንድን ነው? አይን አይኔን የምታዩን ሁለታቸው።
እንዴ
ኢትዮፒካ ሊንክ እንደቀጠለ ይገኛል።
እሺ፣
መዝናኛ 5 ላይ ነው ያለ ነው።
አዎ የኔ የመጨረሻ ጉዳይ ማለት ነው።
አዎ፣ እስቲ አንሻቸው።
እሺ፣ የሰው ልጅ ከመሞቱ በፊት ሊሰማው ይገባል የተባሉ ስሜቶች ናቸው። እነዚህ ስሜቶች
ያው እሱማ ሲኖር ነው፣ ሞቶማ ምን ይሰማዋል ብለሽ ነው።
ያው ጀመረሽ።
እሺ
ምንድን ነው አልገባኝም። ምን አድርጌዋለሁ? ቆይ
ይሄ አንደኛው
አይ እንደው
ዛሬ ውጥር ቢያደርገኝ።
ብልህ ያልሆኑ ሰዎች መገለጫ ነው።
አሀ እንደሱ ነጥብ
ይሄ
አዎ
ያዛንተ እንዲህ እያደረግ
እሺ
እና እነዚህ ስሜቶች ሳይሰሟቸው ሰዎች ህይወታቸው ካለፈ ህይወትን አጣጥመዋታል ተብሎ አይገመትም። ስለዚህ እነዚህ እንዲሰሙን ያስፈልጋል። የመጀመሪያው ቅድም ዶክተር ዮናስ እንዳለው ማለት ነው፣ ይሄ የፍቅር መያዝ ነው።
ለመታረቅ ፈልገሻል ማለት ነው። እንዲህ እያለሳለስሽ ግቢ እንጂ።
እሺ
አንድ ሰው በህይወታችን ልናፈቅር ይገባል ወይም ያስፈልጋል። ይሄ የፍቅር ስሜት ሁላችንም ጋር በጣም ደስተኛ ሊያደርገን የሚችል፣ ምናልባት ያው የወደድነው ሰው መልሶ ላይወደን ይችላል። ግን በህይወታችን ውስጥ አንድ ጥሩ የሆነ መሰናክል ነው ይባላል። ይሄ በፍቅር መያዝ ማለት ነው ልናፈቅር ስንችል። ስለዚህ በፍቅር ተያይዘን ደግሞ ግንኙነት ውስጥ ከጀመርን ደግሞ የፍቅር ግንኙነት ወይም የአልጋ ላይ ጨዋታ ማለት ነው። እሱም ከዚህ ጋር ተያይዞ እሱን መፈጸም አንድ የሰው ልጅ በጣም በቃ ሊያገኘው የሚችለው የደስታ ጥግ ብለው ነው የገለጹት። እና ይሄ ከፍቅር ጋር ተያይዞ ልናደርጋቸው የምንችላቸው ነገሮች ማለት ነው። ስለዚህ እነዚህ ስሜቶች እንዲያመልጡን አያስፈልግም ማለት ነው።
እሺ
እና አንድ ጥያቄ ልጠይቃቸው እናንተን።
አምስቱን ጨርሽና አንድ ላይ ብጠይቂን አይሻልም?
አይ ይሄኛውን
አንዳንድ
አይ
ነው።
ባቀረብሽ ቁጥር ከሆነ እንዴት ነው
አዎ
አይ አራቱን አልጠይቃችሁም።
ትችይዋለሽ
አይ እኛ ደግሞ መጠየቅ እንፈልጋለና አራቱንም።
እንዴ? ምን አስፈራህ አንተ? ኧረ ጠይቂን።
በጣም እኮ
No ምና no ፍርሃት እኮ አይደለም፣ ከሆነ አይቀር ሙሉ ይሁን ለማለት ነው።
እሺ፣ ችግር የለውም። አይ እሱ የምናውቀው ነገር ስለሆነ ምንድን ነው ፍቅር ይዟችሁ ያውቃል?
ቀጥይ።
ሰው አይደለን እንዴ? እንዴ ነው ነገሩ?
አይ ማፍቀር የሚባለው ደረጃ ላይ ማለት ነው። ደርሳችሁ ታውቃላችሁ ሁለታችሁ?
አዎ እንዴት የሚዋሽ ነገር አይደለም።
ዮኒ?
እስኪ ተዋሽ ይሆናል እኮ ተውን።
እሺ፣
ማን ዋሻለ?
የእሱ መልስ ነው።
አዎ
እሺ ይኸውልህ
እሺ ቀጥይ። እኔ በኋላ ነው
እንዴ ለምን በኋላ ነው አሁን መልስ እንጂ
አይሆንም፣ አይ
ጠቅልዬ ነው የምመልሰው። ቀጥይ።
የምን ቀጥ ብለህ ነው አሁን አትመልስም እንዴ?
አሁን ወደ ጉዳያችን ለምን አንገባም?
አሁን መልስልኝና ልለፍ። አዎ ወይም አይደለም
እንዴ
ወደ ጉዳያችን።
በል
መልስና ይታለፍ።
እኮ።
የምን ሸፋፍ ነው ማለት ነው?
እሺ ምንድን ነው የፈለግሽው?
ይዞ ያውቃል አያውቅም?
አዎ ያውቃል። እሺ እሺ
ይሄን የፈለኩት። እሺ
እሺ ደስ ይበልሽ።
እሺ
አሃ አልያዘኝም ካልኩሽ ደግሞ አትለቂኝም። እኔ ምን አስጨነቀኝ? ወደ ጉዳዩ ብንገባ አይሻልም? እሺ
እሺ፣ ወደ ሁለተኛው ጉዳይ ልለፍ።
ሌሎቹ ላይ ጥያቄ ነው ለካ እንዲህ ተመሳሳይ ከሆነ ይቅርብን።
አይ በቃ ጥያቄ የለውም። ይሄ ማውቃቸውም ነገሮች ስለሆነ ማረጋገጥ ስለፈለግኩ ነው ይሄንን።
እሺ
ሁለተኛው ጉዳይ በቋሚነት የምናግዛቸው ወይም የምንረዳቸው ሰዎች ያስፈልጉናል።
እህ እህ
ልክ ሰዎችን ከረዳናቸው በኋላ የሚሰማን ስሜት ይሄም በህይወታችን አንድ ማጣጣም ያለብን ስሜት ነው ተብሏል።
እህ
እህ
ባለን አቅም ሊሆን ይችላል። ለምሳሌ በገንዘብ አንድ የእርዳታ ድርጅት በወር የሆኑ 10 ሰው ልንረዳ እንችላለን።
እህ
አንድም ሰው ልንረዳ እንችላለን። ገንዘብም ከሌለን ትምህርት የሚማሩ ልጆችን ማስጠናት ሊሆን ይችላል።
እህ
የተለያዩ ቦታዎች እየሄዱ ነጻ አገልግሎት መስጠት ሊሆን ይችላል። ለምንድነው ሳቅን ያፈንኩ አልገባኝም።
አይ እንዲህ አውሪ እንጂ።
እሺ፣
እሺ
እና እንደዚህ አይነት ነገሮች ማድረግ ሊሆን ይችላል። ማለት በቃ ልንሰራቸው የምንችሉ በቋሚነት ግን በሳምንት አንዴ አንድ ቦታ ሄዶ አዛውንቶች ጋር ሄዶ እነሱን መርዳት ሊሆን ይችላል።
እህ እርዳታ ማድረግ እህ
አዎ በወር የሆነ ሰው እንደዚህ መርዳት ሊሆን ይችላል። ስለዚህ በቋሚነት ልክ እንደምንሰራው ደሞዝ እንደምንቀበለው ይህንን ነገር ቀጣይ ማድረግ ማለት ነው።
እህ
እህ
እነዚህ ነገሮች ሰዎች በእኛ ሲደሰቱ አንድ በጣም ደስ የሚል ስሜት ስለሆነ አዎ እሱን ደግሞ በደንብ ለማጣጣም አንድ የህይወታችን ዘዬ ማድረግ ማለት ነው።
ደስታ የሚሰጥ ነገር ነው። አዎ እህ
ሌላው መማር ወይንም እውቀት ማግኘት።
እህ
እውቀት ማግኘት አሁን በጣም ቀላል የሆነበት መንገድ ነው። ምክንያቱም search ልናደርግ እንችላለን። የተለያዩ ጥያቄዎች ሲፈጠሩብን ሚዲያዎች አሉ፣ ዜና ማግኘት በጣም ቀላል ነው።
እህ
ጋዜጦች አሉ፣ የተለያዩ ነገሮች ማለት ነው።
እህ
ስለዚህ እውቀት ማግኘት እና ባለፈውም ቅዳሜ ብሬስ ያነሳው ነበር።
እህ
ብዙ እውቀት ያላቸው ሰዎች እውቀት እንዲኖረን ማድረግ ያለብን ቀላሉ ነገር መጠየቅ ነው ብሏል።
አዎ
ብዙ ነገሮችን መጠየቅ ማለት ነው።
እህ
ማንኛውንም ሰው የትም ቦታ ስለ አንዳንድ ስለማናውቃቸው ነገሮች አዲስ እውቀት ወደ ራሳችን ማስገባት ማለት ነው።
አዎ።
አዎ።
ማንበብ ሊሆን ይችላል፣
እህ
ሬዲዮ መስማት፣ በቃ በየቀኑ ቢያንስ አንድ እውቀት ወደ አይምሯችን ብናስገባ ይሄኛው አንድ ጥሩ ስሜት የሚሰጠን ነገር ነው ተብሏል። ያው በራስ መተማመንም ይጨምራል፣ አይምሯችንም እያደገ ይመጣል አይደለም?
አዎ።
እውቀት ስናገኝበት
እህ
እህ።
እይታችንም እየሰፋ ነው የሚሄደው።
እህ
አዎ።
ስለዚህ እውቀት በጣም ያስፈልጋል ማለት ነው። ስለዚህ እውቀትን ካገኙ በኋላ ሰዎች የሚኖራቸው ስሜት አንድ ህይወት ደግሞ ደስ እንዲል የሚያደርግ ስሜት ነው ማለት ነው።
እንዴ አዎ።
ሌላው ጉዞ ማድረግ ነው።
እህ።
ጉዞ ማድረግ ሲባል ብዙዎቻችን ልናስብ የምንችለው ሰፊ ጉዞ ወይ ከአንድ ሀገር ወጥቶ ሌላ ሀገር መሄድ ነው። እንደዚያ ሳይሆን አዲስ ማናቀው ሰፈር ሊሆን ይችላል።
እህ
እኛ አሁን እዚህ ጋር አምባሳደር ነው ያለነው። ስለ ሜክሲኮን ማናቀው ከሆነ ብቻችንን ሄደን ማየት፣ እዛ አካባቢ ያለው ሰው እንዴት ነው የሚኖረው፣ ምንድን ነው የሚያደርገው፣ ብቻ አዲስ እንግዳ የሆነን ነገር ለአእምሯችን ማስለመድ ማለት ነው፣ ወይም ማሳየት ማለት ነው።
እህ ጉብኝት ማድረግ።
አዎ፣ ጉብኝት ማድረግ ነው።
እህ
እንዲህ ሲሆን ደግሞ ብቻችንን ብንሄድ ይመረጣል።
እህ
ብቻችንን ሄደን ቅድም እንዳልነው እውቀትን ማግኘት እንደተባለው ጥያቄ መጠየቅ ማለት ነው።
እህ
እዛ አካባቢ ሄደን እና ጉዞ በራሱ አዲስ ሀሳብ እንድናስብ፣ አእምሯችን ደግሞ እንደ አዲስ መስራት እንዲጀምር የሚያደርግ የሚያነቃቃ አንደኛ ነገር ነው።
እህ
ስለዚህ ሰዎች ጉዞ አድርገው ሲመለሱ ወይም ጉዟቸውን ሲያጠናቅቁ ጥሩ የሆነ ስሜት ይሰማቸዋል። ይህንንም ስሜት ማጣጣም አለብን ማለት ነው።
በጣም ጥሩ።
እህ።
ቅርብ ቅርብ በሆኑ አካባቢዎችን መጀመር እንችላለን።
እህ
አዎ።
የመጨረሻው ጤናችንን ለመጠበቅ የምናደርገው ሂደት ነው። አሁን ላይ በጣም ብዙ ሰዎች ትኩረት እንሰጣለን አይደል? ለስፖርት፣ ለምንበላው ምግብ፣ ለእንቅልፋችን፣ ለተለያዩ ነገሮች እና እንደዚህ አይነት መንገድ ውስጥ ስንገባ ራሳችንን እያላመድን ስንመጣ የሚሰማን ጥሩ የሆነ ስሜት አለ።
እህ እህ
እህ።
ይሄ ስሜት ደግሞ ምንድን ነው? ራሴን እየጠበቅኩ ነው፣ ረዥም እድሜ እኖራለሁ፣ ጤናማ ነኝ የሚለው አይነት አመለካከት እየኖረን ነው የሚመጣው ማለት ነው፣
እህ
አዎ።
እነዚህ ነገሮች ባደረግን ቁጥር።
እህ
ስለዚህ ይሄኛው አንደኛው ሰዎች ሊያደርጉት የሚገባና ከለመዱት በኋላ ስፖርት መጀመር ከባድ ሊሆን ይችላል።
እህ
የአመጋገብ ሁኔታችንን መቀየር ከባድ ሊሆን ይችላል። ግን ከለመዱት በኋላ ሰዎች የህይወት አንድ በቃ በየቀኑ የሚያደርጉት ነገር ሲሆን በጣም ጥሩ የሆነ ስሜት ይሰማቸዋል ማለት ነው፣ ራሳቸውን እየጠበቁ እንደሆነ ስለሚሰማቸው።
እህ
ስለዚህ እነዚህ አምስት ነገሮች ማድረግ ያለብን እና መጨረሻ ላይ የምናገኘውም ስሜት በጣም ጥሩ ደስተኛ እንድንሆን የሚያደርገን ነው።
ደስተኛ ያደርገናል። እህ
እነዚህ አምስት ጉዳዮች ናቸው እንግዲህ።
በህይወታችን ማድረግ ያለብን።
አዎ።
አዎ፣ ልናጣጥማቸው የሚገቡ ስሜቶች ናቸው።
በጣም አሪፍ።
አዎ።
እህ።